እግዚአብሔር አዲስ ነገር ያደርጋል። አዎ። አሁን ይበቅላል። አዎ ይላል። ትልቁ ችግር እግዚአብሔር አዲስ ነገር እንደሚያደርግ አለማመናቸው አይደለም። ትናንትናውን ግን መርሳት ግን ለእግዚአብሔር አይደለም የተሰጠው፣ ለራስህ ነው። እግዚአብሔር አዲስ ነገር በሕይወት ውስጥ ያልተገለጠው እግዚአብሔር አዲስ ነገር መስራት አቅቶት ሳይሆን አንተ አሮጌውን መርሳት አቅቶህ ነው። የትናንትናውን የመርሳት ጉዳይ ምርጥ ሊሆን ይችላል፣ መጥፎ ሊሆን ይችላል። የትናንትና ጉዳያችሁ እስካልረሳችሁ ድረስ በእግዚአብሔር አዲስ ነገር ላይ በር እየዘጋችሁ ነው። ትናንትናውን ያልሰበረ ዛሬውን እየሰበረ ነው የሚሄደው። ትናንትናውን ያልሰበረ ነገውን እየሰበረ ነው የሚሄደው። ራስ የራስ ጠላት ያደርጋል። ባሳውን ግን እየኮረኮርክ ግን ቁስል ካደረግከው ግን የራስ ጠላት ራስህ ነህ። እግዚአብሔር ግን ሰብሮ መጣ። ዛሬ በኢየሱስ ስም እርሱ ሰብሮ ይገባል፣ እናንተም ሰብራችሁ ታልፋላችሁ። ማለፍ ማለት ምን ማለት ነው? Culture ሽን ስበሪው፣ የአእምሮ ውቅርህን ስበረው፣ expectation ህን ስበረው፣ ትናንትና የምታውቀውን እውቀት ስበረው። እግዚአብሔር የትናንትና እውቀት information ነው። የዛሬ ግን መገለጥ ግን የነገ የእግዚአብሔር አጀንዳ ውስጥ መግቢያ በር ነው። እግዚአብሔር የተፈጸመውን ለመድገም ሳይሆን የጠራህ ያልታየውን ለመግለጥ ነው። ሐዋርያት ሥራ ምዕራፍ 10 ከቁጥር 1 ጀምሮ እናነባለን። በቂሳርያ ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበር። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ፣ ለሕዝብም እጅግ ምጽዋት የሚያደርግ፣ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበር። ከቀኑም 9 ሰዓት ያህል ቆርኔሌዎስ ሆይ የሚለው የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። አሁንም ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። እርሱ በቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባህን እርሱ ይነግርሃል። Next chapter ማለት ነው። የሚቀጥለውን ምዕራፍ እርሱ ይነግርሃል አለው። የተናገረው መልአክ በሄደ ጊዜ ከሎሌዎቹ ሁለቱን ከማይለዩትም ጭፍሮች እግዚአብሔርን የሚያመልክ አንዱን ወታደር ጠርቶ ነገሩን ሁሉ ተረከላቸው። ወደ ኢዮጴም ላካቸው። እነርሱም በነገው ሲሄዱ ወደ ከተማም ሲቀርቡ ጴጥሮስ በ6 ሰዓት ያህል ይጸልይ ዘንድ ወደ ጣራው ወጣ። ተርቦም ሊበላ ወደደ። ሲያዘጋጁለትም ሳሉም ተመስጦ መጣበት። ሰማይም ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። በዚያውም አራት እግር ያላቸው ሁሉ አራዊትም፣ በምድርም የሚንቀሳቀሱት የሰማይ ወፎችም ነበሩበት። ጴጥሮስ ሆይ ተነሳና አርደህ ብላ የሚል ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታ ሆይ አይሆንም፣ አንዳች ርኩስ የሚያስጸይፍም ከቶ በልቼ አላውቅም አለ። ደግሞም ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። ይህም ሦስት ጊዜ ሆነ። ወዲያውም ዕቃው ወደ ሰማይ ተወሰደ። ጴጥሮስ ስላየው ራእይ ምን ይሆን ብሎ በልቡ ሲያመነታ፣ እነሆ ቆርኔሌዎስ የላካቸው ሰዎች ስለ ስምዖን ቤት ጠይቀው ወደ ደጁ ቀረቡ። ድምፃቸውንም ከፍ አድርገው ጴጥሮስ የተባለው ስምዖን በዚህ እንግድነት ተቀምጧልን ብለው ይጠይቁ ነበር። ጴጥሮስም ስለ ራእዩ ሲያወጣ ሲያወርድ ሳለ መንፈስ እነሆ ሦስት ሰዎች ይፈልጉሃል፣ ተነስተህ ውረድ፣ እኔ ልኬያቸዋለሁና ሳትጠራጠር ከእነርሱ ጋር ሂድ አለው። ጴጥሮስም ወደ ሰዎቹ ወርዶ እነሆ የምትፈልጉኝ እኔ ነኝ፣ የመጣችሁበትስ ምክንያት ምንድን ነው አላቸው። እነርሱም ጻድቅ ሰው እግዚአብሔርን የሚፈራ በአይሁድ ሕዝብ ሁሉ የተመሰከረለት የመቶ አለቃ ቆርኔሌዎስ ወደ ቤቱ ያስመጣ ዘንድ ከአንተም ቃልን ወይም next chapter ን ይሰማ ዘንድ ከቅዱስ መልአክ ተረዳ አሉት። እርሱም ወደ ውስጥ ጠርቶ እንግድነት ተቀበላቸው። በነገውም ተነስቶ ከእነርሱ ጋር ወጣ። በኢዮጴም ከነበሩት ወንድሞች አንዳንዶች ከእርሱ ጋር አብረው ሄዱ። Familiar የሆነ፣ የሚታወቅ፣ ግን በአብዛኛው ሰው ሕይወት ውስጥ ግን ብዙ የማይገባ የመጽሐፍ ቅዱስ ሐሳብ እና አንዳንዶች አንብበውት የሚያልፉት ነው። ግን ሰብሮ ስለማለፍ ወይም ስለመሻገር ወይም የሚቀጥለው የእግዚአብሔር አጀንዳ ውስጥ ለመግባት የሚጠቅሙ እጅግ ወሳኝ መርሆችን የታጨቀ ክፍል ነው። እንደምታውቁት በዚህ ስፍራ ላይ ያለው መቶ አለቃ ቆርኔሌዎስ የሚባለው ይሄ ሰው እና ጴጥሮስ ሁለቱም እኩል challenge ነው ያጋጠማቸው። ሁለቱም ሰዎች ሁለቱም እኩል challenge አላቸው። ጴጥሮስም ቆርኔሌዎስም እኩል challenge አላቸው። በተለየ የህይወት ዘውግ፣ በተለየ የባህል ዘውግ፣ በተለየ የአመለካከት ውቅር ውስጥ ያለፉ፣ በተለያየ የሃይማኖታዊ እሳቤዎች ውስጥ ራሳቸውን ያሳደጉ ሰዎች ናቸው ሁለቱም። ጴጥሮስ አይሁዳዊ ነው። ያኛው ደግሞ በቂሳሪያ ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ፣ ይሄ ደግሞ እግዚአብሔርን የሚፈራ ግን ከሃይማኖታዊው ዓለም እና ከፖለቲካው ከውትድርናው ዓለም ጋር አብሮ ራሱን ለማስተካከል የሞከረና የሚኖር ሰው ነው። ግን አንድ ነገር አለው፣ problem አለው፣ ገደብ አለው። ጴጥሮስ አክራሪ አይሁዳዊ የሚባል፣ በንግድ ውስጥ ያለፈ ወይም አሳ በማጥመድ fisherman ተብሎ የሚጠራ፣ culture ኡ፣ የሃይማኖት እሳቤው፣ አሁን ላይ ያለበት ቁመና፣ ያስተሳሰብ ውቅሩ ተግዳሮቱ የሆነበት አንድ ጎን ላይ የቆመ ሰው ነው። ሁለቱ ሰዎች እያሉ ነው እግዚአብሔር መጣና መጀመሪያ ለቆርኔሌዎስ መልአክ አሳየው። መልአኩ መጥቶ እንዲህ አለው፣ እግዚአብሔርን ትፈራለህ፣ እግዚአብሔርን ታመልካለህ፣ እግዚአብሔርን ትፈልጋለህ። እግዚአብሔር አሁን የሚቀጥለው ምዕራፍ ውስጥ ሊከት ፈልጓል አለው። ለሚበልጥ ነገር እግዚአብሔር ሊያሻግር ፈልጓል። ወደ ዋናው ነገር ልትሄድ ነው። እስከ ዛሬ ድረስ መገለጥ የለህም። በመፈለግ ታደርገዋለህ። በቅንነት እየሰራህ ነው። ምጽዋት እያረክ ነው። እያመለክ ነው። እግዚአብሔርን እየፈለክ ነው። ግን ይህ ጉዳይ በሕይወቱ ውስጥ ሆኖ አያውቅም። እግዚአብሔር ወደሚበልጠው ነገር ሊያሻግርህ ነው ብሎ ታጠገባችሁ ያለው ሰው ባካችሁ፣ ወይኔ ለአንድ ሰው ትንቢት እየተናገርኩ ነው። እግዚአብሔር ለሚቀጥል ነገር አስቦሃል በሉት። ለሚበልጥ ነገር አስቦሃል በሉት። ለሚሻል ነገር አስቦሻል በያት። አትበሉት። በደንብ እያያችሁት በደንብ ንገሩልኝ። ለሚበልጥ ነገር አስቦሃል እግዚአብሔር በሉት። ለሚሻል ነገር እግዚአብሔር መጥቶልሃል በሉት። ለአንድ ለሚገባው እና ለሚገባው ሰው ይሁንለት። አሜን ላለ ቀድሞ ይሁንለት። እና በዛ ውስጥ ነው immediately እግዚአብሔር አምላክ መጣና እንደዚያ ወደሚቀጥለው ሊያስገባው ሲፈልግ መገለጥ ሰጠው። አይቶት የማያውቀው፣ ተለማምዶት የማያውቀው አንድ መልአክ መጣና ተገልጦለት እንደዚህ አለው። ቀጥታ የሚቀጥለውን ምዕራፍ ከኔ አትቀበልም፣ ግን ወደ ኢዮጴ ሰዎች ልከህ ጴጥሮስ የሚባል ሰው አለ፣ በሱ በኩል እና እግዚአብሔር በሱ በኩል ነው፣ በዚህ በኩል ነው ካለ አንተ compromise ማድረግ የለብህም። ይሄንን አድርጊ ካለሽ እግዚአብሔር ያለሽን ሳታደርጊ እግዚአብሔር የሚያደርግልሽን አታገኙ። እግዚአብሔር ያላችሁን የምታገኙት፣ እግዚአብሔር ያየላችሁ ውስጥ የምትገቡት እግዚአብሔር ያዘዛችሁን በፈጸማችሁ ጊዜ ነው። ወደ ኢዮጴ ልከህ ሰዎችን ጴጥሮስን አስመጣ። የሚቀጥለውን ምዕራፍ ይነግርሃል።
ምን ማድረግ እንዳለብህ ይነግርሃል። ሰውየው compromise አላደረገም። ዛሬ አልፋችሁ የምትሄዱበት መታዘዝ ይሆንላችሁ። አልፋችሁ የምትገቡበት መታዘዝ ይሆንላችሁ። እኔ አንድ ሰው ዛሬ ልባርክ። ቀኝ እጁን የሚሰጠኝ ሰው የሚቀጥለው ምዕራፍሽ ውስጥ መግባት ይሆንልሽ። የሚቀጥለው ምዕራፋችሁ ውስጥ መግባት ይሆንላችሁ። He was doing the same thing, but one day the Lord God revealed himself. ለዚህ ለታመነ ሰው ራሱን ገለጠና እንዲህ አለው፣ የሚቀጥለውን ነገር እንዲነግርህ ሂድና በኢዮጴ ያለውን ማንን ላክ? ጴጥሮስ ጋር ሂድና ና አለው። ሰውየው አላቅማማም። ቤት ውስጥ ያሉ የታመኑ ሰዎችን እና በጣም እግዚአብሔርን የሚፈሩ ሰዎችን አንቀሳቀሰ። የዚህ ሰው quality ውን እንዳያችሁት ከዛ እግዚአብሔር ጴጥሮስ ጋር መጣ። አንድን ሰው ዛሬ እግዚአብሔር destiny ውን ከሚሰራ ሰውና ሁኔታ ጋር ያገናኘዋል። ጌታ ተናግሮኛል። በኢየሱስ ስም መገናኘት ይሆናል። ከፍጻሜያችሁ ጋር አትተጣጡም። አጠገባችሁ ላለው ሰው ንገሩት፣ ከፍጻሜ ጋር አትተላለፍም በሉት። እግዚአብሔር ካየልህ ነገር ጋር አትተላለፍም በሉት። I don't know ስንቶቻችሁ አሜን እያላችሁ እንደሆነ ባላቅም፣ አዎ እየጸለያችሁ ነው። አዎ እያያችሁ ነው። አዎ እግዚአብሔር ፊት እየጾማችሁ ነው። አዎ እግዚአብሔር ፊት በጣም እየቃተታችሁ ነው። አዎ ነገር ግን እግዚአብሔር ያየላችሁን ነገር በሙላት ካላገኛችሁት ሁሉ ነገር ከንቱ ነው። እግዚአብሔር ደግሞ የሚያደርግላችሁን ነገር የሚያደርግላችሁ በፈለገው መንገድ እንጂ በፈለጋችሁት መንገድ አይደለም። ስለዚህ ያላወቃችሁት መገለጥ ይመጣል። ያላወቃችሁት መልእክት በሕይወታችሁ ላይ ይፈጸማል። ያላያችሁትን destiny እግዚአብሔር በሕይወታችሁ ውስጥ ይፈጽመዋል። ያደረገለት ይሄንን ነው። ጴጥሮስ ጋር እግዚአብሔር ደግሞ መጣ። መጣና ጴጥሮስ normal የጸሎት ጊዜ እያደረገ እያለ ይለናል፣ በስምዖን ቁርበት ፋቂው በሚባል ሰውዬ ቤት ውስጥ ሆኖ እየጸለየ እያለ ከዛ እራበው ምግብ እስኪመጣለት ድረስ እንደተቀመጠ መጽሐፉ እንደዚህ ነው የሚነግረን። እንደተቀመጠ ወዲያውኑ ተመስጦ መጣበት፣ ወይም መንፈሳዊ ምስጠት ውስጥ ገባ። ተመስጦ ሲመጣበት ያየው ነገር ከዚህ በፊት ተለማምዶት የማያውቀውን ራእይ፣ እንደዚህ አይነት ራእይ፣ እንዲህ አይነት መገለጥ አይቶ አያውቅም። ለመገለጥ ዓለም ሰውየው እንግዳ አይደለም። ለመንፈሳዊ ነገር ሰውየው እንግዳ አይደለም። ከኢየሱስ ጋር ሆኖ የመገለጥ መዓት አይቷል፣ አገልግሏል፣ እያገለገለም ነው። ግን እዚህ ቦታ ላይ ያየው ነገር የተለየ ነገር ሆነ። ብዙ ሰዎችን የሚያስቸግራቸው ትልቁ ነገር ወደሚቀጥለው ነገር እግዚአብሔር ሊያሻግራቸው ሲመጣ የቀደመው ልምምዳቸው ነው ጠላት የሚሆንባቸው። ዛሬ ይሰበር። ብዙ ሰዎችን እግዚአብሔር ወደሚቀጥለው ምዕራፍ ሊያስገባቸው ሲመጣ ችግር የሚሆንባቸው የትናንትና ጥሩም ይሁን መጥፎ የህይወት ልምምድ ነው። ትናንትናችሁ የነጋችሁ ገዳይ ሊሆን ይችላል። ትናንትናችሁ የዛሬያችሁ አጥፊ ሊሆን ይችላል። ትናንትናችሁ በህይወት ውስጥ በምንም አይነት መንገድ እለፉ፣ whether it is good or bad, unless you kill it, it will kill your destiny. It can destroy your future. ለምን ብላችሁ ብትሉኝ እግዚአብሔር አዲስ ነገር ያደርጋል። የሁሉም ሰው አሜን የሚያስብል ቃል ነው። ሁሉም ሰው እግዚአብሔር አዲስ ነገር ያደርጋል፣ አዎ፣ አሁን ይበቅላል፣ አዎ ይላል። ግን ከዛ በፊት ነገር እግዚአብሔር ያስቀደመው ቃል አለ። የቀደመውን አታስቡ፣ ያለፈውን አታስተውሉ የሚል እግዚአብሔር ምንን አስቀደመ? አዲስ ነገር አደርጋለሁ የሚል አላስቀደመም። አታስተውል፣ እርሳ የሚል ቃል አስቀደመ። የትኛውን? የትናንትናውን፣ የቀደመውን፣ ያለፈውን፣ የድሮውን ይልሃል። ትናንትናህን ይልሃል። ትናንትናሽን ይልሻል። የብዙ ሰዎች ትልቁ ችግር እግዚአብሔር አዲስ ነገር እንደሚያደርግ አለማመናቸው አይደለም።
እግዚአብሔር አዲስ ነገር እንደሚያደርግ ሁሉም ሰው ያምናል። ትናንትናውን ግን መርሳት ግን ለእግዜር አይደለም የተሰጠው፣ ለራስህ ነው። አልሰማችሁኝም መሰለኝ። አደርጋለሁ አዲስ ነገር አለ። ይሄ የኔ ነው አለ እግዚአብሔር። ግን ያንተ አለ፣ ያንተ ይቅደም አለ፣ ያንቺ ይቅደም አለ። ምንድነው የኔ የሚቀድመው? የትናንትናውን ነገር አታስቡት፣ የቀድሞውን ነገር አታስተውሉት። ከዛ አስጀመረው እግዚአብሔር። መርሳት ያለብህን ካልረሳህ፣ ያንተን ጉዳይ ካልሰራህ የእግዚአብሔርን ስራ አታየውም ነው principle። ተጎድተሻል ትናንት፣ እርሺው፣ ስበሪው። ተከድተሻል ትናንትና፣ እርሺው፣ ስበሪው። ትናንትና ሰዎች አሳዝነውሃል፣ እርሳው፣ ስበረው። ትናንትና በሕይወታችሁ ውስጥ ብዙ አይነት ሰይፍ አልፏል፣ እርሳው፣ አታዚመው። ግጥም አታውጣለት፣ ዜማ አትስራለት፣ ከሰይጣን ጋር አብረህ choir አትሁን። የእግዚአብሔር አዲስ ነገር በሕይወት ውስጥ ያልተገለጠው እግዚአብሔር አዲስ ነገር መስራት አቅቶት ሳይሆን አንተ አሮጌውን መርሳት አቅቶህ ነው። ለእግዚአብሔር አዲስ ነገር በር የሚከፍተው ያንተ የትናንትና ጉዳይህን የመርሳት ስራ፣ የቤት ስራ በትክክል ሲሰራ ነው። የትናንትናውን የመርሳት ጉዳይ ምርጥ ሊሆን ይችላል፣ መጥፎ ሊሆን ይችላል። የትናንትና ጉዳያችሁን እስካልረሳችሁ ድረስ በእግዚአብሔር አዲስ ነገር ላይ በር እየዘጋችሁ ነው። በር እየዘጋ ነው። ትናንትናውን ያልሰበረ ዛሬውን እየሰበረ ነው የሚሄደው። ትናንትናውን ያልሰበረ ነገውን እየሰበረ ነው የሚሄደው። You will be the one who break his own destiny and future. ራስህ የራስህ ጠላት ያደርጋል። ራስሽ የራስሽ ጠላት ትሆኛለሽ። እግዚአብሔር ዛሬ አንድ ነገር ሊሰራ ሲነሳ አሜን ባትል፣ በአንድ ወቅት ላይ አንድ ሰው ሊሞት ተዘጋጅቶ፣ ከዚህ በፊት ይህን ምናልባት ነግሬያችሁ ሊሆን ይችላል። ወደ ጌታ ሊሰበሰብ ጥቂት ጊዜያቶች እንደቀሩት አንድ አገልጋይ እግዚአብሔር ፊት ሆነና፣ እግዚአብሔር ሆይ፣ እስከ ዛሬ ድረስ ረጅም 40 ምናምን ዓመት አገልግዬሃለሁ። እባክህ ጌታ ሆይ፣ በሕይወቴ ውስጥ ያልተደሰትክበትን ነገር ንገረኝ፣ ያዘንክበትን ነገር ንገረኝ አለው። እና እግዚአብሔር ለዛ ሰው እንደዚህ አለው፣ ረጅም ዘመናቶችን አዝኜብሃለሁ፣ እያገለገልክ አዝኜብሃለሁ አለ። ለምን ጌታ ሆይ ንገረኝ ምክንያቱን። ጌታም እንዲህ አለው፣ በአንድ ወቅት ላይ ያደረግኩልህን ነገር ስትናገር በሕይወትህ ላደርግ ያሰብኩትን ነገር ሁሉ እየገደልክ እስከዚህን ቀን ድረስ ደረስክ። ለዛ ነው ያዘንኩብህ አለው። ምንድን ነበር በአንድ ወቅት የሆነለት? ሰውየው ድንገት አንድ ቀን እየሰበከ አንዲት ጫማ ያህል ከምድር ላይ ከፍ አለ። እየሰበከ እያገለገለ ከመሬት አንድ ጫማ ያህል ከፍ አለ። ከፍ ብሎ አየር ላይ ሆኖ እየተንቀሳቀሰ ማገልገል ጀመረ ሰውየው። ያ ድንገት የተፈጠረ የእግዚአብሔር ተአምራት ነው። ለዛ ሰዓት፣ ለዛን ጊዜ፣ ለዛ ሕዝብ የሚሆን መለኮታዊ ምልክት ነበር። እርሱን ካየ በኋላ ሰውየው በሕይወት ዘመኑ በሚሰብካቸው ስብከትና በሚቆምባቸው መድረኮች እሷን ሲናገር እግዚአብሔር ለአዲስ ለሌላ ልምምድ ያዘጋጀውን በር ሲዘጋ በሕይወት ዘመኑ አንድም መልካም ነገር ሌላ አዲስ ነገር ሳያደርግ ይችኑ እንዳወራ ሞተ። እስከዛን ቀን ድረስ ደረሰ። እግዚአብሔር ይህን ከነገረው በኋላ ሰውየውን ሰበሰበ። የብዙዎቻችን መልካም ልምምዶች፣ መልካም የጸሎት ነገሮች ትናንትና ላይ የሆኑ ዝጓቸው። የሚበልጥ ነገር እግዚአብሔር አለው። ትናንትና የተጎዳችሁበትን ነገር ዝጊው። Let it go፣ ይሂድ። ተከድተሻል፣ ይሂድ። ተንቀሃል፣ ይሂድ። Let it go። ጠባሳ ካለብህ ታሪክ ነው። ጠባሳውን ግን እየኮረኮርክ ግን ቁስል ካደረግከው ግን የራስህ ጠላት ራስህ ነህ፣ ሰይጣን አይደለም።
አንዳንዶች ሰይጣን ይሄን አስታወሰኝ፣ ሰይጣን ያን አስታወሰኝ። ለምን እንዲያስታውስሽ ትፈቅጅለታለሽ? ምን ሆነሽ ነው? እዝጌር በየቀኑ እያወራሽ ሰይጣን ደግሞ በፈረቃ እንዲያወራሽ ለምን ትፈቅጅለታለሽ? እና ብዙ ሰዎች እንደዚህ ይላሉ። ሰይጣን እንዲህ አለ፣ "If you have the scar, that will be a good story to tell." Scar ካለ፣ ጠባሳ ካለ እሰየው። ጠባሳውን ግን ቁስል የሚያደርግ ህይወት ግን ከህይወትህ ላይ ይወገድ። እስኪ ትናንትናዬን እረሳዋለሁ በሉ እስኪ። ትናንትናዬን እረሳዋለሁ በሉ እስኪ። ጳውሎስ ሲናገር እነሆ በፊቴ ያለውን ለመያዝ እዘረጋለሁ ከማለት አልጀመረም፣ አልጀመረም፣ ከሱ አልጀመረም። በኋላ ያለውን እየረሳው አጃቲ ኬሳ ዳባሃት ያሳ። ዛሬ በኢየሱስ ስም ይሄ እግዚአብሔር አስረሳኝ አይደለም፣ ራስህ የምትረሳበት ውሳኔ ይግባብህ። ራስሽ የምትረሺበት ውሳኔ ይግባብሽ። ይሄ አቅም በውስጣችሁ ይፈጠር። የኋላዬን እየረሳው አለ። Whether it is good or bad, just forget it and forgive and let it go. ይሂድ፣ ይወገድ፣ ይወገድ፣ ይወገድ። አንድ ሰው ጮሆ አሜን ይበል እባካችሁ። ይራገፍ በል እስኪ፣ ይወገድ በይ እስኪ፣ ጮና እስቲ ይወገድ። እጥለዋለሁ በልና ጮ፣ አስወግደዋለሁ፣ አራግፈዋለሁ። በሕይወቴ ላይ ትናንትናዬ አይሰለጥንም፣ ፍጻሜዬ ይታየኛል እንጂ ወደ ኋላ ላይ። በኢየሱስ ስም አሜን ለሚል ይሁንለት። በኢየሱስ ስም አሜን ላለ ይሆንለት። Break it today, my brother, break it today, my sister. አሜን የሚል ይሁንለት። Let it go. ስበሪው፣ አስወግጂው። ምን ሆነሃል my brother? ምን ሆነሻል my sister? ሰይጣን ትልቁ ጥበብ የራሳችሁ ጠላት ራሳችሁን ማድረጉ ነው። የሰይጣን ትልቁ ጥበብ የራሳችሁ ጠላት ራሱን ማድረጉ፣ ራስሽን ማድረግሽ ማድረጉ። ራስህ የራስህ ጠላት ከሆንክ እሱ beach ዳር ሄዶ በ straw juice እየመጠጠ ይዝናናል። ምክንያቱም already he did what he has to do እና he did the best thing፣ best ነገር አድርጓል። እና የኋላ ይረሳለሁ፣ በፊት ያለውን ለመያዝ እዘረጋለሁ። የራስን ስራ ራስህ ስራ ብሎ አጠገብ ላለው ሰው እባክህ። አዎ፣ የራስን ስራ ራስህ ስራ። ጴጥሮስ ጋር መጣና እግዚአብሔር እንደዚህ አለው። ከሰማይ ሸማ አወረደና ተነስተህ አርደህ ብላ አለው። ተነስተህ አርደህ ብላ አለው። አዎ። ለምን? በልባቸው የሚሳቡ የጫካ አውሬዎች ምናምን ናቸው ያየው። Culture ኡ ሕጉ አይፈቅድለትም። አይሁዳዊ ነው፣ አይፈቅድለትም። በጣም ዘግናኝ ነው ይሄ ጉዳይ። ግን ምን እንዳደረገ ታውቃላችሁ? እግዚአብሔር culture ኡን ሰብሮ ሕጉን ሰብሮ መጣና ተነስ አርደህ ብላ። የጴጥሮስ መልስ ምንድን ነው? በነጭ ሸማ ያውም የቀረበለትን ነገር በፍጹም ቅዱስ ማለት ነው ነጭ፣ ንጹህ ማለት ነው ነጭ፣ የተለየ ማለት ነው ነጭ። ተነስና አርደህ ብላ ሲለው እንዲህ አይነት ነገር እኔ በልቼ አላውቅም፣ የረከሰ ነገር በልቼ አላውቅም። አምጪው እግዚአብሔር ነው፣ እርኩስ ባዩ ደግሞ ማን ነው? ጴጥሮስ። ጴጥሮስ እግዚአብሔር የቀደሰውን እርሱ እርኩስ ነው ብሎ ገልብጦ ያነባል። በኢየሱስ መስፈሪያውን አያችሁት? እና እግዚአብሔር መጥቶ ምንድን ነው ያለው? እግዚአብሔር የቀደሰውን አንተ አታርክሰው። እግዚአብሔር የቀደሰውን አንተ አታርክሰው የሚለው ቃል ይገባሃል my brother? እግዚአብሔር ልክ ነው ያለውን ነገር አንተ፣ እግዚአብሔር ቅዱስ ነው ያለውን ነገር አንቺ በራስሽ ሚዛን በራስሽ አመለካከት ከተነሳሽበት ማህበረሰብ ከተነሳህበት የሃይማኖት እሳቤ ተነስተህ እግዚአብሔርን correct ለማድረግ አትሞክር። ካንተ የሚጠበቀው መታዘዝ ነው። የሚቀጥለው ምዕራፍ ውስጥ የሚከትህ የአእምሮ የትናንትና እውቀት ሳይሆን የዛሬው የእግዚአብሔር መገለጥ ነው። አልሰማችሁኝም መሰለኝ። ወደ እግዚአብሔር የክብር ምዕራፍ ውስጥ የሚያሻግርህ ትናንትና ያጠራቀምከው information የሚባለው የራስህ የአእምሮ እውቀት ሳይሆን አሁን የተገለጠው የእግዚአብሔር መገለጥ ነው። አሁን በሚገለጠው የእግዚአብሔር መገለጥ ራሳቸውን የሚያለማምዱ ሰዎች ከትናንትናው እውቀት በላይ ይኖራሉ። ወደሚቀጥለው የህይወት ምዕራፍ ሰብረው ይገባሉ። እኔ ነኝ የሚል አንድ ጀግና ሰው እስኪ አሜን ይበላ። አየው፣ እግዚአብሔር የአእምሮአችሁ ልክ አይደለም። እግዚአብሔር የእውቀታችሁ ልክ አይደለም። እግዚአብሔር የጥበባችሁ ልክ አይደለም። Don't try to define your God according to your knowledge. Do not try to define your God according to your ይሄ ከትምህርት፣ ከ background፣ ከ culture፣ ከሃይማኖት ተነስተህ እግዚአብሔርን define ለማድረግ አትሞክር። ትልቁን ስህተት የምትሳሳተው ያኔ ትልቁን ውድቀት የምትወድቁት ያኔ። ለምንድን ነው አዳዲስ ነገር ውስጥ የማንገባው? ለምን አዳዲስ ልምምድ አትለማመድ? ለምን አዳዲስ ነገር በሕይወታችሁ ውስጥ አይገለጥም? ለምንድን ነው የእግዚአብሔር ቃል በየቀኑ የማይበራላችሁ? ለምን ለመለኮታዊ ዓለም ለምን ሩቅ እንሆናለን? እግዚአብሔርን በትናንትና እውቀትና information ኣችን ለመገመት ወይም እሱን correct ለማድረግ የምንነሳ አሪፍ አራሚዎች ስለምንሆን። አንተ ተከታይ ነህ እንጂ አራሚ አይደለህም። አንቺ ተከታይ ነሽ እንጂ እግዚአብሔርን መሪ አይደለሽም። ይህንን understand ልታደርጉት ያስፈልጋል። So ጴጥሮስ እርኩስ ነገር በልቼ አላቅም፣ እንዲህ አይነት አጸያፊ እርኩስ ነገር በልቼ አላቅም። እግዚአብሔር ወሰደው የመጀመሪያው፣ ሁለተኛ ላይ እንደገና መጣለት። አሁንም ከሰማይ እንደወረደ እያሳየው፣ ከምድር አይደለም፣ አንተ ነህ ከምድር፣ ይኸውልህ ከሰማይ ያመጣሁትን ተቀበለኝ። አሁንም መልሱ ምንድን ነው? እርኩስና እንዲህ አይነት የሚያጸይፍ ነገር በልቼ አላውቅም። ሶስተኛ ጊዜ እንደዛው አደረገለት። አሁንም እግዚአብሔር ሰብስቦ ወሰደው። መጨረሻ ላይ ግን ከጴጥሮስ ጋር እግዚአብሔር በእንዲህ አይነት ሁኔታ መቀጠል እንደማይችል ሲያውቅ ያደረገው ነገር ምንድን ነው? ሰዎቹ ሰብረው እንዲመጡ አደረገው። እግዚአብሔር አዲናሃታ ካላዲያስ አያችሁ፣ የሃይማኖት መሪው ትልቁ ቁልፍ ያለው ጴጥሮስ ጋር ነው። ትልቁ ተግዳሮት ያለው ጴጥሮስ ጋር። የሰው የሚቀጥል ምዕራፍ ለመክፈት እግዚአብሔር ያዘጋጀው ሰው፣ የሰው የሚቀጥል ምዕራፍ ለመክፈት ያዘጋጀው ሰው እምቢተኛ ሰው ሆኗል። የሀገርን የሚቀጥል ምዕራፍ ለመወሰን እኮ እግዚአብሔር አንተ ጋር ከመጣ ማን ያውቃል? የቤተሰቦችህን የሚቀጥል ምዕራፍ ከፋች አድርጎ እንደጠራህ ማን ያውቃል? እህቴ፣ ማን ያውቃል? ወንድሜ፣ የትውልዳችሁን፣ የቤተ ክርስቲያንን፣ የፖለቲካውን የሚቀጥል ምዕራፍ ለመክፈት እግዚአብሔር እያዘጋጃችሁ እንደሆነ በምን ታውቃላችሁ? You don't know the plan of God in your life. አታውቁትም። ጴጥሮስ resist አደረገው ሰማያዊውን revelation፣ ሰማያዊውን guidance resist አደረገ፣ ተገዳደረ ከእግዚአብሔር ጋር። እግዚአብሔር ግን ሰብሮ መጣ። ዛሬ በኢየሱስ ስም እርሱ ሰብሮ ይገባል፣ እናንተም ሰብራችሁ ታልፋላችሁ። እግዚአብሔር ሆይ በሉት እስኪ፣ ላዘጋጀኸው ነገር ለመታዘዝ በሉ እስቲ፣ አሁን ራሴን አዘጋጅቻለሁ፣ ተጠቀምብኝ። አሜን የሚል ሰው፣ አሜን የሚል ሰው ለጌታ ክብር ይሆንለት። ጴጥሮስን እግዚአብሔር መጣና ምንም በክርክር ሊያሳምነው ስላልቻለ፣ ሊያሳምነው ስላልቻለ በክርክር መጨረሻ ላይ ምን አደረገው? ከኢዮጴ የመጡት ሰዎች መጥተው ጴጥሮስ እዚህ ነው ያለው አሉ። አዎ። እዛ መንፈስ ቅዱስ መጣና ጴጥሮስ አለ፣ አሁን ይኸውልህ ሁሉን ነገር ሳመጣ፣ ራእይ ሳመጣ ስሰጥህ ርኩስ ነው እያልክ ትመልሳለህ። ቅዱስ አይደለም እያልክ ትመልሳለህ። አልለመድኩትም እያልክ ትመልሳለህ። ባህሌ አይደለም እያልክ ትመልሳለህ። ሃይማኖቴ አይደለም እያልክ ትመልሳለህ።
ስለዚህ ይሄን ሁሉ ነገር እንዲህ እየተመላለስን ስለማንዘልቀው አለና ጌታ መጣና ሰዎች መጥተዋል፣ ሳትጠራጠር ትእዛዝ ነው የሰጠው። እነዚህን ሰዎች ተከትለህ ሂድ፣ በኢዮጴ የሚጠብቅህ ሰው አለ። ለሁለታችሁም አዲስ ምዕራፍ እሰጣለሁ። ለሱ ወደ ዋናው ወደ ክርስቶስ ይገባል፣ መንፈስ ቅዱስን ይቀበላል፣ ለአሕዛብ ወንጌል ይደርሳል። ያ የመጀመሪያው ለነሱ የሚሆን breakthrough ነው፣ አልፎ መሄድ ነው። ላንተ ደግሞ ከቅጥርህ አስወጣሃለሁ፣ ከ culture ህ አስወጣሃለሁ፣ ከለመድከው ክልል አስወጣሃለሁ። አዎ፣ እርኩስ ነው ያልከው ቦታ ሄደህ ቅዱሱን እኔን ትሰብከኛለህ፣ ኢየሱስን እኔን ታስተዋውቀኛለህ አለ። አየው፣ ዛሬ እግዚአብሔር አምላክ ከሁሉም አቅጣጫ የሚሆን ሰብሮ ማለፊያ ቅባት ያደርግላቸዋል። ማን ነው ተቀብየዋለሁ የሚል? ይውሰደዋ። ለእግዚአብሔር ክብር ይሆን። This is really amazing. ለነዛ ሰዎች፣ ለቆርኔሌዎስ ቤተሰብ ገና ሲሄድ እነሆ ከእግዚአብሔር ከአምላክ ዘንድ የተባልከውን ነገር እንሰማ ዘንድ ተዘጋጅተናል ሲሉት ኢየሱስን ሰበከላቸው። ኢየሱስን አሳያቸው። ልክ ገና እነርሱ ቃሉን እየሰሙት የልባቸው መከፈት ትልቅ ስለነበር ከነ ቤተሰቡ ጭምር መንፈስ ቅዱስ ሳያስፈቅዳቸው ወረደባቸው። ሳያስፈቅዳቸው የእግዚአብሔር መንፈስ ሲወርድባቸው ተናግረውት የማያውቁትን አዲስ ልሳን በዛ ጉባኤ መካከል መናገር ጀመሩ። ጴጥሮስ ደነገጠ፣ አያቸው። እንዴ፣ ለእኛ የሰጠውን ለእናንተ ሰጣችሁ አለ። አዎ፣ እግዚአብሔር ለሰው ፊት አያዳላም የሚለውን ትምህርት የዛን ቀን ተቀበለ። Next level ውስጥ፣ next chapter ውስጥ ገቡ። አያችሁ፣ እግዚአብሔርን ስትታዘዙ ተለማምዳችሁ ወደማታውቁት ክልል ያስገባችኋል። ተለማምዳችሁ የማታውቁት ቅባት ያገኛችኋል። ዛሬ አንድ አሜን የሚል ሰው ያግኘው። አሜን የሚል ሰው ይሁንለት። ሁለተኛ ጴጥሮስ ተደነቀ። ለራሱ የሆነለት ደግሞ breakthrough። አሕዛብ የሚባሉትን አገልግሎ አያውቅም። አይሁድ ላይ ነው ያለው። ከይሁዳ ምድር ወጥቶ አያውቅም። ስለዚህ እግዚአብሔር ክልሉን ሊያሰፋለት፣ ዳርቻውን ሊያሻሽልለት፣ እስከ ምድር ዳርቻ ድረስ የተባለውን ትንቢት ሊፈጽምለት ፈልጎ resist ያደረገው የነበረውን መስፋፋት የዛን ቀን እግዚአብሔር አስጀመረው። የሆነ ሰው ዛሬ እግሩ ተፈታ። የሆነ ሰው ዛሬ ዳርቻው መስፋት ጀመረ። አንድ አሜን የሚለኝ ሰው ዛሬ የእግዚአብሔር ሐሳብ ውስጥ ዘሎ ገባ። የእግዚአብሔር ምክር ውስጥ ዛሬ አልፎ መሄድ ሆነለት። አሜን የሚል ሰው አጨብጭቦ ይውሰደው። Wow! So ሰብሮ ማለፍ ማለት ምን ማለት ነው? Culture ሽን ስበሪው፣ የአእምሮ ውቅርህን ስበረው፣ expectation ህን ስበረው፣ ትናንትና የምታውቀውን እውቀት ስበረው። እግዚአብሔር የትናንትና እውቀት information ነው። የዛሬ ግን መገለጥ ግን የነገ የእግዚአብሔር አጀንዳ ውስጥ መግቢያ በር ነው። Always resist የመገለጥ ጠላት እውቀት የሚባል ነገር ነው። ሁልጊዜ ሰይጣን አይደለም፣ ታውቃላችሁ። የመገለጥ ጠላት እውቀት የሚባል የትናንትና መረጃ ነው። እውቀት ብለን የምንለው ነገር ትናንትና እኛ ውስጥ የተጻፈ መረጃ ማለት ነው። እውቀት ማለት አሁን ላይ ከመንፈስ ዓለም የሚመጣው ነገር እውቀት አይደለም የሚባለው። የእውቀት ቃል ወይም word of knowledge ቢሆንም ቢባልም ግን revelation ነው፣ መገለጥ ነው። አሁናዊ አብርሆት ይባላል። ያ አሁናዊ አብርሆት ትናንትናዊ እውቀትህን ያሸንፍ ዘንድ ይገባል። አሁናዊው አብርሆት የምታውቀውን ነገር ይገዳደረዋል። ልምምድሽን ይገዳደረዋል። ሐሳብህን ይገዳደረዋል። ባህልህን ይገዳደረዋል። ይህ እንደዚህ ነው የሚለው የምትለውን ይገዳደረዋል። በነገራችን ላይ መጽሐፍ ቅዱስ ውስጥ የተጻፉ ሁሉ ነገሮች የተፈጸሙ ናቸው። እግዚአብሔር የተፈጸመውን ለመድገም ሳይሆን የጠራህ ያልታየውን ለመግለጥ ነው። ሊገልጥብሽ ነው የጠራሽ። ሊገልጥብህ ነው የጠራህ። ሊገልጥህ ነው የጠራህ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሰብሮ ማለፍ ምንድን ነው?
የምሰብረው ዛሬ ትናንትና ልምምድህን የቀደመውን ነገር እርሱን ስበረው፣ አለበለዚያ ይሰብርሃል፣ አለበለዚያ ይሰብርሻል። ዛሬ አንድ ነገር በሕይወታችሁ ላይ ላውጅ። ቀኝ እጃችሁን ትሰጡኛላችሁ? ልናገር በሕይወታችሁ ላይ በጌታ በኢየሱስ ስም ያላሰባችሁት ቦታ የምትገቡበት ምዕራፍ በኢየሱስ ስም ይከፈት። የትናንት ልምምዳችሁን የሚያስንቅ የእግዚአብሔር መገለጥ ያገኛችሁ። እግዚአብሔር እውቀት ከሚባለው መረጃ አድኖ መገለጥ የሚባለው ታላቅ የክብር በር ውስጥ ያስገባችሁ። ልባርክ ሕይወታችሁን በጌታ በኢየሱስ ክርስቶስ ስም። ተነግሮላችሁ ትንቢት ተነግሮለት ጴጥሮስ ሳይገባ ኖሯል። ሲመጣም ተገዳድሯል። እስከ ምድር ዳርቻ ለአሕዛብ ሁሉ ተብሎ ተነግሮት ግን ሲገዳደር ሲመልስ ቆይቷል። ስትመልሱ የቆያችሁት የተገዳደራችሁት የእግዚአብሔራዊ መገለጥ አሁን በኢየሱስ ስም ይዟችሁ ወደ ክብር ይለፍ።